ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ልሳኢሚ ፈርሐታን፣ ለጾመኞች ሁለት ደስታ አላቸው። ረሱላችን ሰለላሁ ዐለይሂ ወሰለም አቡ ሁረይራ ባወሩትና ቡኻሪና ሙስሊም በዘገቡት ሐዲሳቸው እንዲህ ብለው ይሉናል። አላህ ስብሓነሁ ወተዓላ እንዲህ ይላሉ፣ الصوم لي وأنا أجزي به፣ ጾም የኔ ነው፣ ለጾመኞች ምንዳቸው መከፍላቸው እኔው ነኝ ይላል አላህ ስብሓነሁ ወተዓላ። ሁሉም ኸይር ስራ፣ ሁሉም መልካም ስራ ለአላህ ተብሎ ነው የሚሰራው። አላህ ነው ያዘዘበት፣ ለአላህ ተብሎ ነው የሚሰራው። አጅሩ የሚገኘው ከአላህ ነው። ጾም ሲቀር አለ። ለምንድን ነው የጾሙን ደረጃ ከሌሎች ዒባዳዎች ከፍ ያደረገበት ምክንያቱን ገለጸ። يدع طعامه وشرابه وشهوته من أجلي፣ ምግቡን ይተዋል፣ መጠጡን ይተዋል፣ እንዲሁም ከተቃራኒ ጾታ ግንኙነት ያቆማል። من أجلي ለእኔ ብሎ ነው ይህን የሚያደርገው ይላል አላህ ስብሓነሁ ወተዓላ። እኽላስ አለው ማለት ነው። ለአላህ ብቻ ተብሎ የሚሰራ ዒባዳ ስለሆነና ነፍስያ ማታገኘው፣ ሸይጣን ማያገኘው፣ ሰዎችም ማያዩት፣ አላህ ብቻ የሚያየው ዒባዳ በመሆኑ ጾም የኔ ነው፣ ለጾመኞች አጅራቸው የሚከፍላቸው እኔ ነኝና ከፍ ያለ ከሌላው ዒባዳ የበለጠ ነው ይላል አላህ ስብሓነሁ ወተዓላ። ታዲያ ረሱላችን ሰለላሁ ዐለይሂ ወሰለም ይላሉ፣ ጾመኞች ይህን አጅራቸውን ያገኙ ዘንድ የሚጠበቅባቸው ነገር ይገልጻሉ። ፈኢዛ ካነ ሰውሙ የውም አሐድኩም፣ አንዳችሁ ጾመኛ በሆናችሁበት ዕለት ይላሉ፣ ፈላ የርፉስ፣ ብልግና ነገራቶችን ቃላቶችን መጠቀም የለበትም። ወላ የስኸብ፣ መንጫጫት፣ መጮህ፣ መዋሸት፣ የንግግር ወንጀሎችን መስራት፣ ሰው ማማት፣ ወሬ ማመላለስ የለበትም። ፈላ የስኸብ فلا يرفث ولا يصخب فإن سابه أحد፣ ሰው እንኳን ቢሰድበው፣ ለግድያ እንኳን ሰው ቢጋብዘው፣ فليقل إني صائم፣ እኔ ጾመኛ ነኝ ብሎ ይበል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቀጥሎም ይላሉ للصائم فرحتان፣ ለጾመኞች ሁለት ደስታ እርካታ አላቸው አሉ። አንደኛው فرحة፣ አንደኛው ደስታ የጾሙን አጅር አላህ ዘንድ ሲቀበል ይደሰታል አሉ። ሁለተኛው ደስታ ደግሞ ጾሞ ሲያፈጥር በፍጥሩ ይደሰታል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቀጥሎም ይላሉ ولخلوف فم الصائم፣ የጾመኛ የአፍ ጠረን ሽታው አሉ أطيب عند الله من ريح المسك፣ አላህ ዘንድ ከምስክ ሽቶ የበለጠ ጥሩ መዓዛ ያለውን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶች፣ ሱና ጾሞችን ተጠውዕ የሆኑ ጾሞችን በማብዛት ወደ አላህ ልንቃረብና ይህን አጅር ልንጎናጸፍ ይገባል። አንድ ሰው ነቢዩ ዘንድ መጣና ሰለላሁ ዐለይሂ ወሰለም፣ ኢማሙ ነሳኢ በዘገቡት ሐዲስ ምን ይላቸዋል? የአላህ መልእክተኛ ሆይ፣ በጣም ኸይር የሆነ ነገር ላይ፣ ጥሩ መልካም ስራ ላይ ምሩኝ አላቸው። ጠቁሙኝ ሲላቸው ምን አሉት? عليك بالصوم فإنه لا عدل له፣ ጾምን በመጾም አደራህን፣ ጾምን የሚተካካ ወይም ጾምን የሚወዳደር ምንም ነገር የለምና እያሉ የገለጹለት ስለሆነ ጾምን በማብዛት ወደ አላህ ልንቃረብ ይገባል። ጾም ጀነት ውስጥ ካሉት ከስምንቱ በሮች ውስጥ አንደኛው በሩ ባቡ ረያን ይባላል። አረያን የሚባል በር አለው። በዚህ በር لا يدخل منه إلا الصائمون፣ ጾመኞች እንጂ ሌሎች አይገቡበትም ማለት ነው። ስለዚህ ውድ ወንድሞች እህቶች፣ ጾሞችን ተጠውዕ የሆኑ ዋጅብ ጾሞችን ብቻ አይደለም፣ ተጠውዕ የሆኑ ጾሞችን በማብዛት ረያን ከሚባለው የጀነት በር ከሚገቡት አላህ እንዲያደርገን ወደ አላህ በጾም በዒባዳ ልንቃረብ ይገባል። በተለይ ተጠውዕ የሆኑ ከፈርድ ውጭ የሆኑ ጾሞችን መጾም ከጀሃነም ራስን በጣም እጅግ የሚያርቅ መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም በተለይ ሐዲሶቻቸው ጠቅሰዋልና ጾም ትልቁ የዒባዳ ዘርፍ ነው። አላህ የሚወደው ኸይር ስራ ነው። ወደ አላህ የሚያቀርብ ዒባዳ ነው። ወንጀል የሚያራግፍ ዒባዳ ነው። ዱዓ ራሱ ሙስተጃብ የሚሆንበትም ሁኔታ ነውና ጾም በመጾም ወደ አላህ እንቃረብ እላለሁ። ለጾመኞች ሁለት ደስታ አላቸው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።